ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንዲሁም በሞላው ዓለም የምትኖሩ ውድ የኢትዮጵያ ልጆች እንደምን አላችሁልኝ? እኔ አለሁኝ። እስከዚህን ሰዓት ክብር ለቅድስት ድንግል ማርያም ልጅ ለመድኃኔዓለም ይሁን። እናንተም እንደኔ ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ማለት ነው። እናት ኢትዮጵያን ሀገራችንን ሰላሟን ብዝት ያድርግልን። እኛም ስደተኞች ሁላችንንም በሰላም ለእናት ሀገራችን እንድንበቃ የፈጣሪ ቅዱስ ፍቃድ ይሁን ማለት ነው። ወጥቶ ተመቅረት ፈጣሪ ይሰውረን እና እንዴት ናችሁልኝ? እኔ በጣም ሰላም ነኝ አለሁ፣ እግዚአብሔር ይመስገን ደህና ነኝ። እስከዚህ ሰዓት ዛሬ ይዤላችሁ የመጣሁት ቪዲዮ ከእስከ ዛሬው ለየት ያለና የሚያስተምር ትወዱታላችሁ ብዬ ተስፋ አደርጋለሁ። እውነትም ትወዱታላችሁ 100% ማለት ነው። የቪዲዮ ርዕስ ጨቅጫቃሞቹ ባልና ሚስት ነው የሚለው። Part 1 part 2 እያለ ይቀጥላል፣ ወይም ክፍል 1 ክፍል 2 እያለ ይቀጥላል ማለት ነው። በዛሬ ብቻ የሚቋጭ አይደለም። ብቻ እናንተ ዘና ፈታ እያላችሁ መመልከት መዝናናትና ትማሩበታላችሁ ከምር ማለት ነው። በቃ እውነተኛ ገጸ ባህሪ ነው ይዤ የመጣሁት ማለት ነው። እሱ ምንድን ነው? ጨቅጫቃሞቹ ባልና ሚስቶች ልክ ሲያገኙ በጣም ይፋቀራሉ። አላባው ሊያቃጥሉት ይደርሳሉ ማለት ነው። ሲያጡ ደግሞ ጎረቤት እንቅልፍ እስከ መንሳት ድረስ ይጨቃጨቃሉ። ይሄ ግልጽና ግልጽ ነው። ስለዚህ 100% ሰርቼዋለሁ ብዬ ተስፋ አደርጋለሁ ማለት ነው። እናንተ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቪዲዮውን ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ቪዲዮ ተከታተሉ ማለት ነው። Hello፣ አቤት። እግዚአብሔር ይመስገን። እንዴት ነህ? ደህና አይደለሁም እባክህ፣ ደብሮኛል። ምን ሆነች ትለኛለህ እንዴ? በቃ ሳስበው ማለት ነው ቤት ውስጥ ምንም የለም፣ ትላሰው ትቀመሰው የለችም። እና በቃ እንቅልፍ ላይ ሆኜ ለራሱ ብርንን እያልኩኝ ስነቃ በቃ ቤት ውስጥ ምንም የለም። እና ለምን ይከፋሻል? እንዴት አይከፋኝም? እኔን ታውቀኛለህ። ቤት ውስጥ ምንም ነገር ከሌለ በጣም ነው የሚደብረኝ፣ በጣም ማለት ነው። ቤት ውስጥ የሆነ ነገር ካለ ግን ደስ ይለኛል በቃ። እና ዛሬ በቃ ሳስበው ምንም የለ፣ እጄ ላይ ብር የለም። እኔን ታውቀኛለህ። ደስ የሚለኝ ነገር መፈረሽ፣ ፈታ ማለት፣ በቃ ማታ ላይ walk ማድረግ፣ በቃ ከብር ከእጄ ላይ ከሌለኝ ማለት ነው በጣም ነው የሚደብረኝ ታውቃለህ። አሁን በቃ ቤት ውስጥ ምንም የለ። በቃ ከእንቅልፌ ስነሳ ለራሱ እንዴት እንደደበረኝ። ምን ስናገኝ ብቻ አይደለም መደሰት፣ ስናጣ መደሰት ነው። አታስጨንቅኝ። ምን ማለት ነው? እና አትቆጨኝ። ከዚህ በላይ እንዴት ከዚህ በላይ ምን ልታደርገኝ ትፈልጋለህ? ስቀልሽ ነው ውዴ። ምንድን ነው የምትቀልደኝ? አትለኝም። Oh my God፣ ዛሬ ደሞዝ ቀን ነው። Oh የኔ ውድ ነገር እውነት ግን ነው። ወይኔ ደስ ሲል ውዴ፣ መቼ ነው የምትመጣው? አሁን ከቢሮ እየወጣህ ነው? Okay። እና መቼ ነው አሁን ደሞዝህን የምትቀበለው? እኮ ዛሬ እኔ እኮ ረስቼዋለሁ በጌታ። በቃ እኔ ገና ነው ሰዓት፣ በቃ ማለት የደሞዝ ቀን ገና ነው ምናምን ብዬ በቃ ቤት ውስጥ አስቤዛ የለ ምናምን፣ በቃ የሆነ እጅ ላይ ብር የለ፣ በቃ ጭንቅንቅ ብሎኝ። እኔ ደግሞ ታውቃለህ በቃ አዎ እንደ የመጠጥ ሱስ እንዳለበት ሰው ብር እጄ ላይ ከሌለኝ እንደ ታውቀኛለህ። ወይኔ ደስ ሲል የኔ ፍቅር። አሁን እና በቃ አሁን ልነሳና እንግዳ ደብሮኝ ቁጭ ብዬ ነበረ፣ በቃ እያሰብኩኝ ማለት ነው። አሁን በቃ ልነሳና ቤት ምናምን ፍራሽና ልጠብቅህ። ምን ምን ይዤ ልምጣ ነው ያልከው? በቃ ለዛሬው ማለት ነው ዋና ዋና ነገሮችን ያዝናናና ነገ ወጥተን አስቤዛዎቹን በሙሉ እናሟላቸዋለን ማለት ነው። አይ ደስ ሲል የኔ ፍቅር። አይኔ እኔ እኮ በጣም በቃ አልኩ፣ በቃ ደበረኝ። ያው ታውቃለህ አንተ እኮ ለኔ ማለት ነው በቃ ሁሉ ነገሬ እኮ ነህ፣ በቃ ሁሉ ነገሬ ማለት ነው። እውነት በጣም ነው ደስ ያለኝ። ደግሞ አላሰብኩትም ነበር ገባ። እኔ እንጃ ገና ነበር የመሰለኝ፣ የደሞዝ ቀን ገና ነበር የመሰለኝ ገባ። እኔ ደግሞ የወጣት ተነስቼ ስራም ስለሌለኝ የቤት እመቤት ስለሆንኩኝ በቃ ቁጭ ስለምል ገና ነው የመሰለኝ። ደብሮኝ ብታይ ዛሬማ በጣም ነበር የደበረኝ። ምን እንደምልህ አላውቅም። እሺ ምንድን ነው ጫጫታ ይሰማኛል? ከጓደኞቼ ጋር ነኝ። እነሱ ምን ይሰሩልሃል? አሁን ይኸውልህ ውዴ አንድ ነገር ልንገርክ፣ ብሩ ማለት ነው እንዳለ ደመወዝህን ይዘህ ማለት ነው ዛሬ ዋና ዋና በቃ የሆነ ትንሽ እያስቤዛ ያዝናናና ብሩን እንዳለ ላይ ነው የምታስረክበኝ። ከጓደኞች ጋር ሻይ ቡና ካፌ እንትና ምናምን እንዳትሄድ። ምክንያቱም ማለት ነው እኔ እናንተ ዛሬ እንደ በፊቱ ሁለት ብቻ ብንሆን ችግር የለውም ነበር። አሁን ግን ማለት ነው ከአንድ ሁለት ሆነናል፣ ከሁለት ሶስት ሆነናል፣ ልጆች አሉ። ስለዚህ ደሞዝህ ብዙ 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 ነገር ስላለበት calculate አድርገን ማለት ነው እኔ ነኝ የማስቀምጠው ማለት ነው ብሩን። አዎ ብሩን ያስቀምጣለሁኝ። ከዛ በኋላ በጎደለው ነገር ማለት ነው እኔ እያነሳሁ እጠቀማለሁ። ከዛ ወርህ ይደርሳል ማለት ነው። ሳንቸገርም ሳንጣላም፣ አዎ ሰውም ጉድ ሳይለን፣ በቃ ሰውም እኮ እንደምታውቀው በቃ ሲያገኙ እነሱ ደግሞ የአዛባውን ያቃጥሉታል፣ ሲያጡ እንደዛ ነው ነው የሚሉን። ስለዚህ አሁን በባለፈው ወር ማለት ነው የባለፈውን ወር አሁን አንተ ግማሹን ነው የምሰጥሽ። ለምን ስቀልድሽ ነው አልከኝ። ደግሞ አንተ እኮ እንደው ምን ልበልክ በቃ ማለቴ እንዴት መሰለህ ባለፈው ኖር አሁን ማለት ነው ግማሹን እኔ ጋ ይቀመጥ አልክና ያው ግማሹ አንተ ጋር እንደተቀመጠ ያው ጠፋ ማለት ነው። እንግዲህ ከጓደኛ ምናምን ስትገጥም ገባህ ጥሩ አይደለም። እና አሁን በቃ ለኔ ትሰጠኛለህ፣ እኔ calculate አድርገዋለሁ ማንኛውም ነገር ማለት ነው። አስይዘዋለሁ፣ ሁሉንም በእቅድ አደርገዋለሁኝ። ሳይቸግረን ደግሞ ደሞዝ ከች ይላል የኔ ውድ። አዎ በቃ ወይኔ ደስ ሲል፣ በጣም ነው ደስ ያለኝ። ውስጥ ድብር ነበር ያለኝ። ተቋረጠ። ምን ነው ተዘጋ? እኔ እኮ ነኝ የደወልኩት። Okay እሺ። እና አሁን ስንት ሰዓት ነው የምትመጣ? በቃ ቶሎ ነው የምትመጣው ማለት ነው። ወይኔ የዛሬው ቀን ግን ልዩ ነው፣ በጣም ደስ ይላል። በጣም ነው ደስ ያለኝ ከምር። ሳቂ ሳቂ ይልሻል። አንቺ ብር ስታይ ነው እንዲ ያልከኝ። ተው እንጂ እና በቃ እኔ ማን አለኝ ስለ አንተ እኔም ስራ ልስራ አንተ ብቻህን አትጎዳ ብልክ አይቻልም፣ የቤት እመቤት ትሆኛለሽ፣ የኔ ደሞዝ ይበቃናል አልከኝ። ከዛ አንተን ቁጭ ብዬ ሳዳምጥ አንተ ደግሞ እንደ ልቤ ካላደረግከኝ እኔ ብር ካጣው ማለት ነው በጣም ነው የሚያቅለሸልሸኝ። ታውቀኛለህ።
የኔ ውድ anyway በቃ አንተ አሁንና ማለት ነው እኔ ቤቱን እንትን ልፈራርሽና ልጠብቅህ። ወይኔ ዛሬ ደስ የሚል ቀን ነው። ማታ እንወጣለን ማለት ነው። እንዴ ምን ነካ አንተ? ሁልጊዜ እንወጣለን ታያለሽ። ውጭ ከወጣን በኋላ ብር እናጠፋለን። እንደገና ሲያልቅ ትጨቅጭቅኛለሽ። መቼ እና ምን ላድርግ ታዲያ? እሺ በቃ አንተ እኮ ማለት ነው የምትቆጣኝ እንደው ዝም ብለህ ነው እንጂ አውቃለሁኝ የኔ ውድ ነገር። አሁን እየመጣ ነው፣ ልትመጣ ነው። እውነት በል እስኪ። በጣም ነው የኔ ውድ ነገር ደስ ነው ያለኝ ናለኝ።